ያልበቀለብሽ አንቺ ደሃ ሀገሬ ኢትዮጵያ ዛሬ ማን ያስብሽ? አንቺ ደሃ ሀገሬ እናቴን እስኪ ማን ያስታውስሽ? እስኪ ከራሴ ልጀምር ወቀሳ፣ ምን ሰራሁ ለሀገሬ ልጠይቅ ልነሳ። እስኪ ሁላችን ያብከንክን ቆጨን፣ ከረሃብ ስደት ሌላ ምን ታሪክ አቆየን? ሰው አጣሽ ሆይ አገሬ፣ ሀሳብ ያጣሽ ሆይ አገሬ፣ ልጅ አጣሽ ሆይ አገሬ፣ ሰው አጣሽ ሆይ አገሬ፣ ሀሳብ ያጣሽ ሆይ አገሬ፣ ልጅ አጣሽ ሆይ።
ሰላም ሰላም ውድ የዩቲዩብ ተከታታዮች እንደምን ሰነበታችሁ? ሁሉ ሰላም። ለእኛ ኢትዮጵያውያን ማስተዋልን፣ ጥበብን፣ ፍቅርና አንድነትን ይስጠን። ለኢትዮጵያ ሰላሙን ያውርድላት። ሰላም ሰላሙን ያብዛላችሁ። ክፉ ክፉዎቹን፣ ሴረኛ ሴረኛዎቹን ፈጣሪ ልቦና ይስጥልን፣ በጎ በጎዎችን ያብዛልን። ዛሬ ይዤላችሁ የቀረብኩት በዩቲዩብ ላይ ጥሩ ተከፋይ ለመሆን ምን መስራት እንዳለባችሁ ነው። የራስዎ ዩቲዩብ ብዙ ተከታታይ ያለው፣ የሚታወቅ፣ ታማኒና ተመራጭ እንዲሆን ከፈለጉ ዩቲዩብ ከመጀመሪያው በፊት እርስዎ በምን ዘርፍ ላይ የተሻለ መስራት እንደሚችሉ አቅምዎን፣ እውቀትዎንና ችሎታዎን ይመልከቱ። በምን ዘርፍ በቂ ግብአት ማግኘት እንደሚችሉ እርግጠኛ ይሁኑ። ከዚህም በተጨማሪ ዩቲዩብ ፈቃድ የሰጣቸውን የሚከተሉት ስራዎች ትኩረት ያድርጉ። በዩቲዩብ ተቀባይነት ያላቸው የሚከተሉት ስራዎች ናቸው። አንደኛ፣ በተቻለ መጠን የራስዎን የፈጠራ ውጤት፣ አዳዲስ እይታዎችና ሀሳቦች፣ ቁም ነገር ሰጭና አዝናኝ ስራዎችን ይስሩ። ራስዎ የራስዎ የፈጠራ ውጤት የሆኑና የራስዎ ስራዎች ከሌሉ ግን አንደኛ፣ በሌሎች ስራዎች ላይ አዝናኝና ጠንካራ ትችቶችን መስራት ይችላሉ። ሁለተኛ፣ የሌሎችን ስራ ጥቂት ክፍል በመውሰድ ማብራራት፣ መተቸትና መተንተን ይችላሉ። ሶስተኛ፣ የሌሎች ሰዎች ፊልሞችን ቃለ ተውኔትና ድምፅ፣ ታሪክ ቀይረው መስራትም ይችላሉ። አራተኛ፣ የተለያዩ ጨዋታዎችን፣ ስፖርታዊ ሁነቶችን፣ ጦርነቶችን፣ ተፈጥሯዊና ሰው ሰራሽ ክስተቶችን መተንተንና እንደገና አሻሽሎ ማቅረብም ይችላሉ። አምስተኛ፣ የሌሎችን ምስል ተጠቅመው ወጥና አዲስ ታሪክ መፍጠርም ይችላሉ። በተቃራኒው ደግሞ በፍጹም ማድረግና መስራት የሌለብን ነገሮችም አሉ። ከነዚህ መካከል አንደኛ፣ ከሌሎች ማህበራዊ ድረገጾችና ዌብሳይቶች የተወሰዱ አጫጭር ቪዲዮዎችን መጫን የተከለከለ ነው። ሁለተኛ፣ የተለያዩ ሰዎች ዘፈኖችን ወይም የዘፋኞቹን ስብስብ ስራዎች መጫን የተከለከለ ነው። በጣም አነስተኛ በሆነ ገለጻ ወይም ያለምንም ገለጻ ቪዲዮዎችን፣ ፎቶዎችን፣ ምስሎቹን አቀናብሮ መጫንም የተከለከለ ነው። በሌሎች ሰዎች ብዙ ጊዜ በተደጋጋሚ የተጫኑ ስራዎችን መጫን የለብንም። የሌሎችን ስራ ለማስተዋወቅ መሞከርና የሌሎችን ማስታወቂያዎች ራሳችን ቲዩብ ላይ መጫን አይፈቀድም። እነዚህና መሰል ስራዎች ላይ ጥንቃቄ ማድረግ ያስፈልጋል። እነዚህ በተደጋጋሚ ከተጫኑ ዩቲዩብ reject ሊያደርግብን ሁሉ ይችላል። ለዛሬ ላስተላልፍላችሁ የፈለግኩት ዋነኛ ሀሳብ ይህን ይመስል ነበር። Subscribe፣ comment፣ share፣ like ማድረጉን አይዘንጉ። የደውል ምልክቷን ይጫኑ። መልካም ጊዜ።